የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበትን ሁኔታ የሚወስነው አዋጅ ጸደቀ። የትግራይ ክልል ከፍተኛ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት በጋራ የሥራ መልቀቂያ ደብዳቤ አስገቡ። በመቀሌ ሰላማዊ ሰልፍ ተካሄደ። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት የሐቅና ሳቅ ሚዲያ ፕሮግራሞች በትኩሱ እንዲደርሷችሁ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበትን ሁኔታ የሚወስነው አዋጅ ጸደቀ። የሕዝብ ተወካዮች ምክር ቤት የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበትን ሁኔታ ለመወሰን የወጣ አዋጅን መርምሮ አጽድቋል። ምክር ቤቱ ባካሄደው 34ኛ መደበኛ ስብሰባው ነው ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበት አዋጅን በአራት ተቃውሞ በስድስት ድምፀ ተአቅቦና በአብላጫ ድምፅ ያጸደቀው። አዋጁ የመሬት ይዞታ እንዲለቁ ለተደረጉ ባለይዞታዎች ተገቢውንና ተመጣጣኝ ካሳና የተነሺ ድጋፍ ለመክፈል ግምት ውስጥ መግባት የሚገባቸውን መሠረተ ጉዳዮች ለይቶ ለመወሰን እንደሚያስችል የከተማ መሠረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ገልጿል። እንዲሁም ካሳን ለመተመን፣ ለመክፈልና ተነሺዎችን መልሶ ለማቋቋም ስልጣንና ኃላፊነት ያላቸውን አካላት በግልጽ ለይቶ ለመወሰን የሚያስችል ስርዓት የዘረጋም ነው ተብለዋል። አዋጁን አስመልክቶ የከተማ መሠረተ ልማትና ትራንስፖርት እንዲሁም የሕግና ፍትሕ ጉዳዮች ቋሚ ኮሚቴ ከባለድርሻ አካላት ጋር ይፋዊ የሕዝብ ውይይትና አስተያየት መስጫ መድረክ ማካሄዳቸውንም አስታውሰዋል። የተሻሻለው አዋጅ የወሰን ማስከበር ሥራ፣ ንብረት የማስነሳት ሥራዎችን ለማከናወን ይፈጠር የነበረውን አላስፈላጊ ጫና እንደሚያስቀርም ተመላክቷል። አዋጁ የመሠረተ ልማት ግንባታ ሥራ ወጪ ቆጣቢ፣ በጥራትና ጊዜ ቆጣቢ በሆነ መልኩ እንዲከናወን ያስችላል የተባለ ሲሆን ካሳ የመክፈል ኃላፊነትንም ከመሠረተ ልማት ገንቢ ተቋማት ላይ በማንሳት ለክልሎችና ለከተማ አስተዳደር አካላት ማስተላለፍ የሚያስችል እንደሆነም ተጠቁመዋል። የምክር ቤት አባላት በበኩላቸው አዋጁ ከጸናበት ቀን በፊት ውሳኔ ያገኙና ክፍያ በመጠባበቅ ላይ ያሉ ጉዳያቸው ከአሁን በፊት በነበረው አዋጅ እንዲፈጸምላቸው እንደሚጠቅስ ገልጸው ውሳኔ ያገኙ የሚለው ቀርቶ ከአሁን በፊት የተጀመሩ ፕሮጀክቶችና ካሳ ያልተከፈላቸው በነባሩ አዋጅ ፍጻሜ እንዲያገኙ ተብሎ ቢስተካከል የሚል አስተያየት ሰጥተዋል። አዋጁ ልማቶች እንዳይጓተቱ እንደሚረዳ የገለጹ ሲሆን ከዚህ በፊት በክልሎች ያሉ የልማት ተነሺዎች ካሳ እንዳልተከፈላቸው ጠቅሰው ጉዳዩም በአዲሱ አዋጅ በግልጽ መካተት እንደነበረበት ጠቁመዋል። ተነሺዎች ቀድመው ከመሰረቱት ማኅበራዊ ሕይወት ላይ ሲነሱ ከፍተኛ የሆነ የሥነ ልቦና ጉዳት ሊያስከትልባቸው እንደሚችልም በመግለጽ ከዚህ አንጻር አዋጁ በግልጽ ስነ ልቦናቸው እንዳይጎዳ ምን ይደረጋል የሚለው በግልጽ ቢቀመጥ አዋጁን የበለጠ ጠንካራ ያደርገዋል ብለዋል። እንዲሁም የካሳውን የገንዘብ ምንጭ በሚመለከት የፌዴራል መንግሥት ከሚደጉመው በጀትና ክልሎች ከሚያገኙት የውጭ ገቢ እንደሚሸፈን በአዋጁ መገለጹን በማንሳት ክልሎች ወቅቱን ያገናዘበና ለካሳ ክፍያ የሚሆን ገቢ እያመነጩ ስለመሆናቸው ተጠይቋል። የከተማ መሠረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ሸዊት ሻንካ ከምክር ቤት አባላት ለተነሱ ጥያቄዎች በሰጡት ማብራሪያ ማንኛውም ከዚህ በፊት ከካሳ ክፍያ ጋር የሚያያዙ ጉዳዮች በነባሩ አዋጅ ፍጻሜ እንደሚያገኙ መደንገጉን ተናግረዋል። ከልካይ የአሰራር ስርዓት በአዲሱ አዋጅ የተደነገገ የለም የተባለም ሲሆን በተገቢው መንገድ በቂ ካሳ አላገኘውም የሚል ካለም በየደረጃው ካለው ፍርድ ቤት በተጨማሪ እስከ ፌዴራል ሰበር ሰሚ ችሎት ድረስ መከራከርና ፍትህ ማግኘት ይችላል ተብሏል። በተያያዘ ዜናም ክልሎች ደሞዝ የመክፈል አቅም ባጡበት ወቅት ለልማት ተነሺዎች ካሳ እንዲከፍሉ የሚያስገድደው ረቂቅ አዋጅ ጸደቀ። የኢፌዴሪ የሕዝብ ተወካዮች ምክር ቤት በ18ኛው መደበኛ ስብሰባው ለሕዝብ ተወካዮች ምክር ቤት የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበትን ሁኔታ ለመወሰን የወጣ ማሻሻያ ረቂቅ አዋጅን በሚመለከት ውይይት አድርጎ የነበረ ሲሆን አዋጁ ላይ ከምክር ቤቱ አባላት በርካታ ጥያቄዎች ተነስተው እንደነበር ይታወሳል።
አዋጁን በሚመለከት በዛሬው ዕለት ምክር ቤቱ ድምፅ የሚሰጥ ሲሆን በአባላቱ ውይይትና ጥያቄ ዳግመኛ ተነስቶበታል። ክልሎች ደሞዝ የመክፈል አቅም ባጡበት ወቅት ለልማት ተነሺዎች ካሳ እንዲከፍሉ የሚያስገድደው ረቂቅ አዋጅ በምን ግምገማ ለውሳኔ እንዲቀርብ እንደተደረገ አባላት ጠይቀዋል። የከተማ መስተዳድሮችና ክልሎች የራሳቸውን ገቢ በከፍተኛ ደረጃ በሚያመነጩበት ሁኔታ ለውሳኔ መቅረቡ ላይ ጥያቄ ያነሱ መኖራቸውን ለማወቅ ተችሏል። አዋጁ ላይ ማሻሻያ ተደርጓል ቢባልም አሁንም በክፍያ መንገድ ክልሎች የመክፈል አቅም ከሌላቸው ልማቱ ይቀራል ወይ የሚል ጥያቄም ተነስቷል። ከካሳ ክፍያ ጋር ተያይዞ የሚፈጠሩ አለመግባባቶችም በክልሎችና በአቅራቢያው ባሉ ፍርድ ቤቶች እንዲታዩም ምክረ ሐሳብ ተሰጥቷል። ከክልሎችና ከከተማ አስተዳደሮች በጀት ጋር ተያይዞ አዳዲስ ፕሮጀክቶች ሲታቀዱ በሚመደብላቸው በጀት ላይ የካሳ ክፍያ ታሳቢ እንደሚደረግላቸው ተነግሯል። የሕዝብ ተወካዮች ምክር ቤት በዛሬው ዕለት ባካሄደው 34ኛ መደበኛ ስብሰባ ይህን አዋጅ በ4 ተቃውሞና በ6 ድምፀ ተአቅቦ በአብላጫ ድምፅ አጽድቆታል። በተከታይ መረጃ የትግራይ ክልል ከፍተኛ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት በጋራ የሥራ መልቀቂያ ደብዳቤ አስገቡ። የሥራ መልቀቂያውን ያስገቡት በፍትሕና የዳኝነት ሥርዓቱ ለውጥ ለማምጣት ያሰብናቸው፣ ያቀድናቸው፣ የጀመርናቸው፣ ያስቀመጥናቸው አቅጣጫዎች ለማሳካት የሚያስችል ሁኔታ ማግኘት ስላልቻልን ነው ብለዋል። ሰኞ ሰኔ 17 2016 ዓ.ም የተጻፈው የሥራ መልቀቂያ ደብዳቤ በበርካታ የማኅበራዊ ትስስር ገጾች በስፋት እየተሰራጨ ይገኛል። ቲክቫህ ኢትዮጵያ ለክልሉ ጊዜያዊ አስተዳደር ፕሬዝዳንት የተጻፈ የሥራ መልቀቂያ ደብዳቤ ትክክለኛ መሆኑ የከፍተኛ ፍርድ ቤት ፕሮቶኮል ሹምን በመጠየቅ አረጋግጧል። የከፍተኛ ፍርድ ቤት ፕሬዝዳንትና ምክትላቸው ከደም አፋሳሹ ጦርነት በኋላ በክልሉ በተቋቋመው ጊዜያዊ አስተዳደር መሾማቸውን የገለጸው የፕሮቶኮል ሹሙ የሥራ መልቀቂያ ደብዳቤ ጥያቄው የቀረበላቸው የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ለጥያቄው ገና መልስ አልሰጡም ተብሏል። የከፍተኛ ፍርድ ቤት ፕሬዝዳንት ዶክተር ጸጋይ ብርሃነ ገብረ ተክለና ምክትላቸው ገብረ አምላክ የኢዮብ በላይ ባቀረቡት የሥራ መልቀቂያ ደብዳቤ ላይ በፍትሕና የዳኝነት ሥርዓቱ ለውጥ ማምጣት ያሰብናቸው፣ ያቀድናቸው፣ የጀመርናቸውና ያስቀመጥናቸው አቅጣጫዎች ለማሳካት የሚያስችል ምቹ ሁኔታ ማግኘት አልቻልንም። በአጠቃላይ የፍትሕና የዳኝነት የአስተዳደር ስርዓት እያጋጠሙን ያሉ ያልተሻገርናቸው ችግሮችና ማነቆዎች ለመቀነስ በሌላ መንገድ የበኩላችንን እንደምንወጣ በመተማመን ፍላጎታችን ስራችንን ለመልቀቅ መወሰናችንን በትሕትና ለማሳወቅ እንወዳለን ብለዋል። አያይዘውም ጥያቄው ተቀባይነት አግኝቶ አስፈላጊው የማስተካከያ እርምጃ እስከሚወሰድ በሥራ ገበታችን እንደምንቆይ እናረጋግጣለን ብለዋል። ለ14 ዓመታት የወረዳ የዞንና የከፍተኛ ፍርድ ቤት ዳኛ በመሆን አገልግለው ከወራት በፊት ከከፍተኛ ፍርድ ቤት የሥራ ገበታቸው የለቀቁት አወት ልጅ ዓለም የተባሉ የሕግ ምሁር በቅርቡ ቲፒኤም ለተባለ ሚዲያ በሰጡት ቃለ መጠይቅ መንግሥታዊ ፍርድ ቤቱ ጠንካራና ነፃ አይደለም፣ ነፃና ጠንካራ የዳኝነት አካልም የለም ያሉ ሲሆን ከፕሪቶሪያው የሰላም ስምምነት በኋላ ብቻ እሳቸውን ጨምሮ ከ50 በላይ ዳኞችና አቃቤ ሕጎች ሥራ መልቀቃቸውን ተናግረዋል። አሁን ላይ ፕሬዝዳንቱና ምክትላቸው በአንድ ጊዜ የሥራ መልቀቂያ ጥያቄ ማቅረባቸውን ተከትሎ በማኅበራዊ ትስስር ገጾች ፖለቲከኞቹ አላሰራ ካሏቸው ሥራ መልቀቅ መብታቸው ነው የሚሉና ክልሉ ከጦርነት ማግስት በማገገም ሂደት ላይ እያለ ይህን መሰል ተግባር ከምሁራን አይጠበቅም፣ መታገስና መታገል ነበረባቸው የሚሉ አስተያየቶች በመንሸራሸር ላይ ናቸው። በመጨረሻም በመቀሌ የተቃውሞ ሰልፍ ተደረገ። በመቀሌ የሴቶች ጥቃትና እገታ ይቁም በሚል ሰላማዊ ሰልፍ ተካሂዷል። ሰላማዊ ሰልፉ በራስ ተነሳሽነት የተነሳሱ ወጣት ሴቶች የተደራጀ ሲሆን ዛሬ ከጠዋቱ 1 ሰዓት ጀምሮ በመቀሌ ዋና ዋና መንገዶች ተካሂዷል። የሰላማዊ ሰልፉ ተሳታፊዎች የሴቶች ጥቃት በቃል ሳይሆን በተግባር ይቁም፣ ፍትህ የማይሰጥ የፍትህ ቢሮ ይዘጋ፣ የሴቶች ጥቃትና እገታ ይቁም፣ የእምነት ተቋማት የሴቶች ጥቃትና እገታን አውግዙ፣ ጾታ ተኮር ጥቃት ይቁም፣ የዘውዲና የማህሌት ገዳዮች ወደ ፍርድ ይቅረቡ፣ የሴቶች መብት ይከበር የሚሉና ሌሎች መፈክሮችንም አሰምተዋል። የሴቶች ጥቃትና እገታ እንዲቆም በራስ ተነሳሽነት በመሰባሰብ ሰላማዊ ሰልፍ ያካሄዱ ወጣት ሴቶች፣ ልጃገረዶች፣ እናቶች፣ አርቲስቶችና ታዋቂ ሴቶች ሲሆኑ በቂ የጸጥታ አካላት ጥበቃና እጀባ እንደተደረገላቸው ለማወቅ ተችሏል።
በትግራይ ከጦርነቱ ወዲህ ሴቶች ላይ የሚፈጸም ጥቃትና እገታ መባባሱ በተደጋጋሚ የሚገለጽ ሲሆን፣ በቅርቡ ከ91 ቀናት እገታ በኋላ ተገላና ተቀብራ የተገኘችው ተማሪ ማህሌት ተክላይ ጉዳይ ብዙዎችን ያስቆጣ እንደሆነ ይታወሳል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።